አሁንም ቢሆን ለነባ ጥሩ ነገር ነው የምመኝላት፣ መጥፎ ነገር አልመኝላትም። ከመጥፎ እንድትቆጠብ ነው የምፈልገው። ከመጥፎች ነገርም እንድትርቅ ነው የምፈልገው። በቃ ልጁ ባህሪ በቃ አልተመቸኝም። ነባም ደግሞ I think ምን ብሏት እንደሆነ አላውቅም። ትንሽ አወራሯ ወደሱ ሆና ምናምን እኔ አይነት የመቆጣት ነገር ነው እንትን ያለችውና ያም ነገር አበሳጭቶኛል። ማን ያከበረኝ?
ልጁ አክብሮክ መጣ። ባለፈው እሺ ስለተቁላላ ነው ብለህ ተቆጣኸው፣ ዝም አልኩክ። አሁን ድጋሜ ልጁ ላንተ ብሎ ስንት ስራ ትቶ ሊያገኝ ሲመጣ ጭራሽ ሰድበው ተቆጥተው ትለያያላችሁ።
የእሱን አወራር አላየሽም? የኔ ብቻ ነው
እሱ ያውራ ሲጀመር ማለት ነው። አንተ የኔ ምክንያት ውስጥ ለምን ትገባለህ? አህሙ አታስጮኸኝ።
ከመጣላቴ በፊት ማንነቱን ማወቅ አለብኝ። እሱም አንቺ ጋር ከመድረሱ በፊት ማንነቱን ማወቅ አለብኝ። ከኔ ጋር እስካለሽ ድረስ የኔ ጓደኛ እስከሆንሽ ድረስ
ነገር ብትጣሉ እኔ ማነው የሚጠየቅበት?
በቃ እኔ ላየው አልፈልግም። ካሁን በኋላ እንዳይደርስብኝ እንዳልደርስበት።
ልጁ አይደርስብህም እንደዚህ ብለህ ለኔ ብለህ ከወንድ ጋር ሆነ ከማንም ጋር እንድትጣላ አልፈልግም። በእኔ ምክንያት የሆነ ነገር እንድትሆን አልፈልግም። ስለዚህ እንደዚህ አይነት ነገር ውስጥ እንዳገባ እኔ ሀሳቤን ነግሬሃለሁ። እንደዚህ አይነት ነገር ውስጥ እንዳገባ ሁለተኛ ማለት ነው።
እኔም ስትይ ለልጁም ስትይ ለራስሽ ስትይ ለሁሉም ጤና ስትይ የማትፈልጊ ከሆነ ከዚህ ነገር ራቂና አስተካኪው ነገሮችን።
በእንደዚህ አይነት መንገድ እኮ አይደል
የምታፈቅሪው ደግሞ ከሆነ ንገሪኝ። በቃ አለቀ። በቃ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ የተፈጠረውን ነገር እያያችሁ ነው ብዬ አስባለሁ። ትንሽ ደስ የማይሉ ነገሮች ምናምን እየተፈጠሩ ነው። በጣም ተበሳጭቻለሁ። የተበሳጨሁት ያው እየተፈጠረ ያለ ነገር ሁሉ ደስ እያለኝ አይደለም። ደግሞ ነባም ደውላ እሪምቧ ምናምን ስትል አወራራው ምናምን አበሳጭቶኛል። የምሬን ነው ማለት ብቻ አላቅም። እኔ ማለት ነይና ቪዲዮ ላይ አውሪ እንደፈለግሽ እዚህ አትጩይብኝ ምናምን ብያት አናዳኝ ዘጋሁት ስልኩን ማለት ነው። ትመጣለች። ምክንያቱም እናንተ ፊት ለፊት ስለሆነ የጀመርነው ሁሉም ነገር እናንተ ፊት ለፊት ነው መወራት ያለበት። በስልክ ማውራት ያልፈለግኩት ለዛ ነው። ማውራት የምትፈልገውን መናገር የምትፈልገውን በቃ በግልጽ ትናገር። ስልኩ ላይ አወራሯ በጣም ነው ያናደደኝ። ግን ልፈርድባትም አልችልም። ትምጣና የምትለውን ነገር ሰምቻት ከዛ በኋላ እስቲ እናንተም የምትሰሙት ይሆናል። እየጠበቅኳት ነው እንግዲህ ቀጥሬያታለሁ። እየመጣሁ ነው ብላለች። ከዛ በስተቀርም ያው እኔ አሁንም ቢሆን ምንም ሀሳቤን አልቀይርም። ማለት በቃ እኔ ማድረግ ያለብኝን ነገር የማቅ ልጅ ነኝ፣ የማደርገውንም ነገር የማቅ ልጅ ነኝ። ገባችሁ? ስለዚህ ምንም ነገር አደርጋለሁ ነው የምለው። በቃ እንደሰማችሁት በቃ ቪዲዮም ላይ ማለት ነውና አሁንም ቢሆን ለነባ ጥሩ ነገር ነው የምመኝላት፣ መጥፎ ነገር አልመኝላትም። ከመጥፎ እንድትቆጠብ ነው የምፈልገው። ከመጥፎች ነገርም እንድትርቅ ነው የምፈልገው። በቃ ልጁ ባህሪ በቃ አልተመቸኝም፣ አወራሩ አልተመቸኝም። አጉል እንደ gangster ምናምን ይሰራራዋል። የራሱ ጉዳይ ማለት ምንም እንደዚህ አይነት ሰው ሲጀመር እኔ እንኳን ለኔ ቅርብ አይደለም ለሌላም ሰው አልመኝም። ገባችሁ? እንዲህ አጉል እንደዚህ ነኝ ምናምን እያለ ባለው በንብረቱ የሚተማመን ሰው ጥሩ አይደለም ማለት ከእንደዚህ አይነት ሰው ጋር ራሱ ህይወት ቢጀመር በኋላ ላይ ጥሩ አይደለም፣ መለያየት ይመጣል ማለት ነው። ጭቅጭቅ ይመጣል፣ ብዙ ነገር ይመጣል። እና እንደዚህ አይነት ሰው ደግሞ ከብዙ ሰዎች ጋር ቂመኛ ይሆናል። ገባችሁ? ስለዚህ ሰላማዊ ህይወት ይኖራል ብዬ አላስብም። ስለዚህ ምንጊዜም አሁንም ወደፊትም ከነባ ጎን ነኝ። ነባ ጋር ምንም አይነት ነገር እንዲደርስባት አልፈልግም። ማወቅ የምትፈልጉት ነገር ይሄ ከወንድምነት ካለኝ ነገርና አደራ ካለብኝ ነገር ነው ማለት ነው። እና ምንም ነገር አደርጋለሁ እንደፈለገ መጨፈር፣ ማስፈራራት ምናምን ይችላል፣ የራሱ ጉዳይ፣ ልሰማው አልችልም ማለት ነው። ነባም ደግሞ I think ምን ብሏት እንደሆነ አላውቅም። ትንሽ አወራሯ ወደሱ ሆና ምናምን እኔ አይነት የመቆጣት ነገር ነው እንትን ያለችውና ያም ነገር አበሳጭቶኛል። እስቲ ትምጣና ምን እንደምታወራ አብሬ ያሰማለሁ። ብዙ አልሰማኋትም። እንዴት ትናገረዋለህ ምናምን አይነት ነገር ነው የሰማሁትና አናደደችኝና እንዴት እንደዚህ ትለኛለች ምናምን ብዬ ነይ ምናምን ብያት እንትን ጠርቻታለሁ ማለት ነው። በዚህ አጋጣሚ ሚኮ በጣም ነው የማመሰግነው። ከኛ ጋር መከራውን በላ። ነባም ስጠራው ይሄዳል፣ እኔም ስጠራው ወደ እኔ ይመጣል ምናምን ከጎኔ ነው ያለው እስካሁን። በጣም አመሰግናለሁ ሚኪ ካሜራማን። እና በዚህ አጋጣሚ ሁላችሁም እንድትረዱኝ እፈልጋለሁኝ። ከጎኔ እንድትሆኑ እፈልጋለሁ። ሀሳቤ በቃ ግልጽና ግልጽ ነገር ነው፣ መሆን ያለበትን ነገር ነው እያደረኩኝ ያለሁት ማለት ነው። ብዙም ወሬ አላብዛባችሁ። ትምጣና እስቲ ያለውን ነገር እናወራለን።
ምንድን ነው ታዲያ?
እንዴት ነህ?
አለ አልሐምዱሊላህ፣ ሁሉ ሰላም።
ሁሉ ሰላም፣ ሰላምማ የሆንክ አትመስልም። ሳይክ
ምንድን ነው አይንሽ ምንድን ነው ቀላ?
አይ ሲጀመር ማለት ነው እኔ በአካል ሁላ ባላወራክ ነው ደስ የሚለኝ። በስልክ አላወራ ስትለኝ ነው እንጂ የመጣሁት።
አይ አሁን እኔ እዚህ ጋር እንደዚህ ልጠራሽ ምናምን የቻልኩበት ምክንያት ያው ተመልካች ፊት ለፊት ነው የጀመርነው፣ ሁሉም እዚህ ጋር እንድንጨርስ ነው። ገባሽ? ሲቀጥል ደግሞ ተረጋጊና እንትን በይ ብለሽ ምናምን ተረጋጊ።
ሲጀመር ምንም አልሆንኩም፣ ተረጋግቻለሁ። አሁን አታናደኝ። ተመልካች ፊት ለፊትም ስለሆንኩ ነው ሲጀመር ተረጋግቼ የመጣሁት። እና አንዴ ሰላም ልበላቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አህሙ ተሶች ወላሂ ዛሬ በጣም በጣም ነው የተናደድኩት። ከአህሙ እንደዚህ አልጠብቅም። እኔ መቼም ነው እንደዚህ ከአንተ እንደዚህ አይነት ነገር ማልጠብቀው። በጣም አስከፍቶኛል። ይቅርታ አድርጉልኝ በቁጣም ስላመጣሁኝ። ግን ወላሂ አህሙ አይደረግም እንደዚህ።
ምን አደረኩ?
አንተ ሲጀመር ምን ነክቶህ ነው ቆይ እንደዚህ አይነት ነገር የምታደርገው?
ምን አደረኩኝ ነው?
ቆይ እኔ ባከበርኩ ልጁ ባከበረ ቆይ ምን ይሁን ነው እያልክ ያለው አሁን?
ማን ነው ያከበረኝ?
ልጁ አክብሮክ መጣ። ባለፈው እሺ ስለተቁላላ ነው ብለህ ተቆጣኸው፣ ዝም አልኩክ። አሁን ድጋሜ ልጁ ላንተ ብሎ ስንት ስራ ትቶ ሊያገኝ ሲመጣ ጭራሽ ሰድበው ተቆጥተው ትለያያላችሁ።
የእሱን አወራር አላየሽም? የኔ ብቻ ነው
እሱ ያውራ ሲጀመር ማለት ነው። አንተ የኔ ምክንያት ውስጥ ለምን ትገባለህ? አህሙ አታስጨወኝ።
አገባለሁ። አሁንም ነገርኩሽ፣ ግዴታዬ ነው አልኩሽ።
እኔ አልፈልግም። በቃሽ። እኔ አልፈልግም።
እኔ ደግሞ እፈልጋለሁ።
አህሙ አታናደኝ። አንተ
እያናደድኩሽ አይደለም። በቃ እውነቱ ይሄ ስለሆነ ነው።
አሁን ትዕግስተኛ ለመሆን እየሞከርኩኝ ነው
እኮ። ትዕግስተኛ ብትሆኚ ነው የሚሻልሽ። ሲቀጥል ደግሞ እንደዚህ የሚያስቆጣ
ከማን ጋር እየተጣላክ እንደሆነ ገብቶሃል አንተ።
ከማንም ጋር ልጣላ ለአንቺ ስል ምንም ነገር አደርጋለሁ።
ለእኔ ብለህ ደግሞ እኔ እንድትጣላ አልፈልግም።
እኔ ግን እፈልጋለሁ።
እኔ አልፈልግም። በቃ በእኔ ምክንያት ችግር ውስጥ እንድገባ አልፈልግም።
ስለዚህ ችግር ውስጥ እንድገባ
ከማን ጋር እየተጣላ እንደሆነ አላውቅም። ልጁ የሆነ ነገር ቢያደርግ የሆነ ነገር ብትሆን እኔ በቃ አልፈልግም። በእኔ ምክንያት እንድትጎዳም ወይም ከልጁ ጋር እንድትጣላ እኔ አልፈልግም። ስለዚህ የኔ ነገር በቃ ተውልኝ፣ ለራሴ ተውልኝ። እኔ እችለዋለሁ። ስላሰብክልኝ አመሰግናለሁ። በቃኝ፣ እኔ አልፈልግም።
እንደዚህ የሚባል ነገር የለም። እዚህ ጋር እንድታቂ የምፈልገውና ግልጽ ላደርግልሽ የምፈልገው ነገር የፈለገ ልትናደጂ ትችያለሽ።
አሙ አታበሳጨኝ፣ አታበሳጨኝ። እኔ ቆይ በአንተ ምክንያት መደፋት አለብኝ።
No እያበሳጨሽ ምን አይደለም።
አመመኝ። ይኸውና እንደዚህ መጣሁኝ። ቆይ አንተ ችግር ምንድን ነው?
ነገርኩሽ። ለምንድን ነው የሚያምሽ? ማለት ያንን እኔ
ልጁን ቪዲዮ ሳይሆን ራሱ ደነገጥኩኝ። አንተ እኔ ልጁ እኮ ከዛ ደውሎ ያለኝም ብሰማ አንተ
ምን አለሽ? የፈለገውን ይበል፣ እኔ አይመለከተኝም። ማለት እኔም አክብሬ አይደለም።
ልጁ አክብሮት ነው የመጣው እንጂ አንተ አይነት ሰው ጋር
ስለ no ምን ማለት ነው? እኔ ምንድን ነው የሚጎለኝ? የራሱ ጉዳይ፣ የፈለገው ሰው ይሁን። በቃ አንቺ ይሄ ነገር እንዳይፈጠር ከፈለግሽ ከሱ ራቂ።
አርቅም። አንተም ደግሞ አጠገቡ እንዳትደርስ ካሁን በኋላ አጠገቡ እንድደርስ ራሱ አልፈልግም።
እሱም አጠገብሽ እንዲደርስ አልፈልግም። በቃ ልንገርሽ ያለውን እውነት።
ሰው በእኔ ምክንያት ችግር ውስጥ እንዲገባ አልፈልግም።
እንዲገባ አትፈልጊም አይደለ? አይደል? እንደዛ ነው አይደለ? ስለዚህ ካጠገቡ ራቂ፣ አጠገቤ እንዳትደርስ በይ፣ block አድርጊ ምናምን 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 ነገር።
ለምን block አደረገው? ምን አደረገኝ?
በቃ እኔ ደስ አላለኝም።
አክብሮኝ አንተን አክብሮ በመጣ አንተ ሰድበው አንተ ተቆጥተው ልጁ የሆነ ነገር አሁን ልጁ እኮ ስላከበረ ነው እንጂ ምንም ማድረግ የሚችል አይነት ሰው ነው።
ደስ አላለኝም። ምንም አይነት ነገር ይችላል። እኔ ምንም ማድረግ እችላለሁ። እስቲ የፈለገውን ያምጣ። ምን እንዳለሽ ምናምን አላውቅም፣ ግን ልሰማው ነው የማልችለው።
አላህም ፍራ። በቃ እኔ አልፈልግም። በቃ እኔ መፍትሄ እኮ ነው አልፈልግም። በቃ በእኔ ምክንያት ችግር ውስጥ አትግባ። እኔ እንድትቆጣጠረኝ፣ እንድታስብልኝ፣ ከጎን ያለውን ሰው እንድታይልኝ አልፈልግም። በቃ እኔ አልፈልግም።
እኔ ደግሞ እፈልጋለሁ።
ፍላጎቱ ደግሞ እኔ ነው የሚታየው።
ስለዚህ እንሂድና ወደ ቤት፣ ከዛ ለማሚሽ ልንገር እንትን ልበል፣ ከዛ በኋላ የፈለግሽውን ነገር ሁኚ።
አስፈላጊ ከሆነም ይሆናል። በእኔ ምክንያት ከሰው ጋር ከምትጣላ ይሄ ሁሉ ነገር ከሚፈጠር አስፈላጊ ከሆነ እሺ እንሄዳለን ማለት
በቃ እንደዛ። አዎ፣ እንደዚህ ካልፈለግሽ ግን እዚህ እንትን እስካለሽ ድረስ ደግሞ እኔ ልሰማ
እኔ አልፈልግም አልኩህ እኮ። እኔ በቃ አልፈልግም። በእኔ ምክንያት አንተ ልጁ የሆነ ነገር ቢያደርግ
ልጁ አትበይ። ለምንድን ነው እኔንስ እንትን ማትይው? ቆይ
ለምንድን ነው የምረዳህ? አንተ ምን እንደሆንክ ነው የምረዳህ? ቆይ አንተ ምንድን ነው ችግርህ? አክብሮኝ ለምን መጣ ነው ለምን ምን እሺ አሁን
ለምን ለልጁ እንደዚህ ተንገበገብሽለት? ታፈቅሪዋለሽ? ታፈቅሪዋለሽ?
አሁን ለምታወራው ነገር በጣም አስብበት
እኮ። ታዲያ ለምን አካሆንሽ ነው ያላማረኝ?
ሲጀመር አንተ ልክ አይደለም። በስነ ስርዓት ማውራት አለብህ። አሁን አታናደኝ።
በስነ ስርዓት ነው እያወራሁኝ ያለው።
በክብር አውራኝ። እኔ በክብር ቆሜ እንዳወራሁ በክብር አውራኝ
እኮ። በክብር እያወራ እኮ አይ ንገሪኝ ብዬ ነው ማለት የምታፈቅሪው
እንኳንም ባፈቅረውም እንኳን አፈቀርኩት፣ ግን ማፈቅረው ልጅ አይደለም። የሆነ ነገር ቢያደርግ አንተ ምን እኔ ልጁን ታውቀዋለህ?
ለምንድን ነው የሚያደርገኝ? አልዋቀው ምን ማን ነው እሱ? ምን ኢትዮጵያ ውስጥ እኮ ነው ያለሁት።
ለምን ይፈለክበታል ልጁ?
እና ታዲያ
ከሰው ጋር ለመጣላት በፊት ማንነቱን ማወቅ አለብህ።
ወይኔ እሺ፣ ማንነቱን ከሰው ጋር ለመጣላት በፊት
እሺ፣ በእኔ ምክንያት የሆነ ነገር ብትሆንስ?
ከሰው ጋር ከመጣላት በፊት ማንነቱን ማወቅ አለብህ ነው አይደል ያልሽኝ? እሺ፣ ከሰው ከመጣላቴ በፊት ማንነቱን ማወቅ አለብኝ።
እሱም አንቺ ጋር ከመድረሱ በፊት ማንነቱን ማወቅ አለብኝ።
ያውቃል እሱ የራሱ ማንነት ካወቀ እኔ
No, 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 no፣ እሱ አይደለም። እኔ
ለምንድን ነው የምታውቀው አንተ?
ራስሽ እኮ እያልሽ ነው ከሰው ጋር ከመጣላቱ በፊት ማንነቱን እወቅ አይደል ያልሽው? ስለዚህ እሱ ወደ አንቺ ከመምጣቱ በፊት ማንነቱን ያሳውቀኝ። ከዛ በኋላ ችግር የለውም፣ አሪፍ ማንነት ካለው
አይኑሮ ችግር የለውም፣ መፍትሄ ነው።
አይኑሮ አይችልም፣ አይችልም፣ መፍትሄ እኔ አላቆምም።
መፍትሄ ነው፣ መፍትሄ ነው። አህሙ
እኔ በእንደዚህ አይነት ነገር አላቆምም። ጭራሽ ልሰማሽ አልችልም።
አሁን ወላሂ በጣም ነው የምንጣለው። አሁን ማይሆን ነገር
የፈለግሽው ነገር መምጣት ይችላል። ነገርኩሽ እኮ ነባ፣ እንደዚህ ተቆጥተሽ ስለ ጮሽ ምናምን ምንም የምቀይረው ነገር የለም።
አሁን እኔ በአንተ ምክንያት ቆይ ማበድ አለብኝ? ቆይ ምን ሆኜ ነው? ቆይ ምን ልሁን እኔ?
ምን ሆኜ አልኩሽ?
አንተ ቆይ ችግር ምንድን ነው?
ችግርሽ ምንድን ነው? ምንም።
እኔ የሆነ ነገር አንተና አንተ መሀል ቢፈጠር እኔ ቆይ ምንድን ነው የምሆነው? ለምንድን ነው በእኔ ምክንያት የምትጣሉት?
ምንም ነገር እንዳይፈጠር ከፈለግሽ አስጠንቅቂው። በቃ
ልጁን እኮ ራስህ ካላገኘው ብለህ ልጁ አክብሮ ስራውን ሁሉ ነገር ትቶ መጣ። እንደ ትልቅ ሰው ማውራት ሲገባ ካንተ
እያሾፈ እኮ ነው mood የያዘብኝ እኮ አይተሽዋል። Mood የያዘብኝ መጀመሪያ ማታ normal ሆነ በቃ okay፣ ኧረ ችግር የለውም ምናምን ምናምን ተለሳለሰ።
ምን አለክ?
ከዛ በኋላ የሆነ mood መያዝ ማለት እኔ በቃ እኔ ስላላወቅኩ ነው መጥቼ pick ላድርግ ምናምን ስለው እሺ እመጣለሁ አለኝ። እሺ ቤንዚን እንዳያልቅብህ ምናምን አወራሩ ሁላ ፌዝ
አስቦልህ እኮ አንተ ራስህ
አስቦልህ እኔን ለማወቅ ከፈለክ ቤንዚን ራሱ አይበቃ። ምን አገባው ስለኔ ቤንዚን
እኮ አንተ ጮክበት። ልጁን እኮ እንደሆነ ነገር አደረገ። ከአህሙ ራስህን አይተኳል። ግን ምንድነው እንደዚህ ቀየረ? ከኔ የማውቀው አህሙ ይሄን አይደለም። እኔ በጭራሽ አላውቅም እንደዚህ አይነት አህሙ።
ስለዚህ ይሄኛውንም አህሙ ወቂው በቃ
አልፈልግም። እንደዚህ አይነት አህሙ ካለክ በቃ እኔ አልፈልግም፣ ማወቅም አልፈልግም። ምን ሆነህ ነው? ምን ነክቶክ ነው አንተ?
ነገርኩሽ። እኔ ወደኋላ አልመለስም። እኔ ይሄ ነገር በቃ
እስቲ በቃ በቃ እሺ። አሁን ይሄ ጨዋታ ቪዲዮ ውስጥ እንዲገባም አልፈልግም። ሚኮ ይቅርታ፣ ቪዲዮውንም አቋርጦ
አያቋርጥም። ቪዲዮ
አሁን እኔ አታበሳጨኝ።
የምሬን ነው፣ አያቋርጥም።
አታበሳጨኝ።
እኔ ራሱ ማላውቀው ነባ ነው እየሆንሽብኝ ያለሽ።
እሰይ እንኳን ሆንኩኝ።
ስለዚህ መረጋጋት አለብሽ። እንደዚህ መሆን የለብሽም። በቃ ከኔ ጋር እስካለሽ ድረስ የኔ ጓደኛ እስከሆንሽ ድረስ
እንዴ ነው የምረጋጋው? ነገር ብትጣሉ እኔ ማን ነው የሚጠየቅበት?
በቃ እኔ ላዩ አልፈልግም ካሁን በኋላ እንዳይደርስብኝ እንዳልደርስበት።
ልጁ አይደርስብህም እንደዚህ ብለህ
ምን አባት ምን አልኩት? ያው የፈለገውን ነገር ማምጣት ይችላል። እኔ ወንድ እኮ ነኝ። እኔ የራሱ ጉዳይ እስቲ ያሳየኝ።
ምንም እኮ ላያረግህ ምንም እኮ አይጎዳህም።
እስቲ ከማን ጋር እንደተጣላው እንዳለው እስቲ ያሳየኝ።
እሺ እሺ አንተም እኩል እኮ face ለ face ትጣላላችሁ።
እኮ ያሳየኝ እስቲ
ግን ለምን ትጣላላችሁ? በእኔ ምክንያት ለምን እንደው የምትጣሉ? ለምንድን ነው ጥል ሁላ የሚደርሰው
ላንቺ ብዬ እጣላለሁ። እሱም ላንቺ ብሎ አይደል የሚጣላው?
ለእኔ ብለህ አንተ እንድትጣላ አልፈልግም።
እኔ ደግሞ ላንቺ ብዬ መጣላት እፈልጋለሁ። እስቲ አትፈልጊ አንቺ።
እኔ አልፈልግም።
እስቲ እሱ ወንድ ሆኖ እስቲ ይጣላኝ። እስቲ ወንድ ሆኖ እሱ መጥቶ ይጣላኝ።
አንተ አሁን ምን ሆነህ ነው?
በቃ ነገርኩሽ። በ peace መፍታት ከፈለገ ቪዲዮን እያየው ነው። ሄደሽ ከፈለግሽ የምትነግሪው ከሆነ ንገሪው። በ peace መፍታት ከፈለገ ይምጣ፣ ይቅርታ እንባባላለን። ከአንቺ ጋር ይርቃል። አለቀ። በእንደዚህ መልኩ የሚመጣ ከሆነ ይምጣ።
ይሄን እኮ ራሴ ማድረግ እችላለሁ። አሁን ራሴ ማድረግ እችላለሁ።
ራሴ እኮ ራስሽ እኮ አውሪና አርጊ። እንደዛ በቃ ተራራቂ block
ባልራራቅም መራራቅም የራሴ ፍላጎት ነው። እኔ በራሴ መንገድ አስተካክለዋለሁ። ግን በቃ አሁን ከአሁን በኋላ የኔ ነገር ውስጥ እንዳገባ በቃ አለቀ። እንድገባ አልፈልግም።
እንደዚህ የሚባል ነገር የለም።
አልፈልግም። እኔ አልፈልግም።
እኔ ደግሞ አልተውም። በቃ ነገርኩሽ እኮ ገልጹ።
ችግር ምንድን ነው? እሺ እኔ ችግር እኮ የኔ ችግር ምንድን ነው?
የአንቺ ችግር ምንድን ነው?
ላስረዳ። የኔ ችግር ግልጽ ነው። ልጁ አክብሮ ጓደኛ አንተም ወንድሜ ሲሆን አክብሬን አስተዋወቅኩክ። ባለፈው እንደዛ አልክ፣ ዝም አልኩክ። ሁለተኛ አክብሮኝ አክብሮክ በቃ ሲመጣ ልጁ እንደዛ ተናገርኩ። ልጁ ይሄን ሁሉ አክብሮክ ዝም ያለው ማለት ነው ለእኔ ቦታም ስላለኝ ነው ለአንተንም ስለሚያከብር ነው እንጂ ማለት ነው። ልጁ ምንም ነገር የማድረግ እንትንም ሆነ የፈለገ ነገር የማድረግ አቅም አለው።
እኔም የፈለኩትን ነገር የማድረግ አቅም አለኝ።
ለምን ታደርጋለህ?
ይገባሽ ኖሮ ከኔ
እኔ ፍላጎት የለኝም። ለኔ ብለህ እንድትጣላም አልፈልግም። ለኔ ብለህ በቃ የፈለግከው እንድታረግ አልፈልግም። በቃ እኔ ስፈልጋለሁ እኔ ብለህ የምትጣላው እኔ አልፈልግም። የኔ ነገር ውስጥ በቃ እንድገባ አልፈልግም። በቃ በእኔ ምክንያት ማንም እንድጎዳ
እኔ እገባለሁ ነው አልወጣም እኮ ነው እያልኩሽ ያለሁት። አልወጣም። እኔ ከአንቺ ነገር already ገብቻለሁኝ። ከኔ ጋር እስከሆንሽ ድረስ ስራ አብረን ነው የምንሰራው፣ ብዙ ነገር አብረን ነው የምናደርገው አይደለ?
እኔ አልፈልግም።
ስለዚህ እኔ በአንቺ ነገር እገባለሁኝ፣ ከአንቺ ጎንም ነኝ። በምንም ነገር የፈለግሽውን ነገር የፈለገው ነገር መምጣት ይችላል።
ባላ አንተ በቃ ተወኝ
እኮ ራስሽን ጠብቂ፣ ራስሽን ተንከባከቢ። ምንም እንደዚህ ታምሽ እንትን የምትሆኝበት ነገር የለም።
እኮ በቃ
አለቀ በቃ።
ቆይ ልታሳብደኝ ነው እንዴ?
ለምንድን ነው የምታብጂው?
በቃ አትግባ የኔ ነገር ውስጥ። እኔ ሀሳብ ጭንቅላት አለኝ። ትልቅ ሴት ነኝ፣ ማሰብ እችላለሁ።
ትልቅ ሴት ነሽ አይደለ? ግን በቃ ከኔ ጋር ነሽ። እኔም ደግሞ ላንቺ ማሰብ አለብኝ፣ ግዴታዬ ነው።
አሁን ቆይ ችግር ምንድን ነው?
ምንም ችግር የለብኝም።
ሚኮ በፈጠረ ካሜራውን አቆመው።
አያቆመውም። ከደበረሽ መሄድ ትችያለሽ።
እርግጠኛ ነህ?
ይሄን ነገር ለማውራት አይደል የመጣሽው?
እኔ ሀሳቤን ተናግሬያለሁ። ለእኔ ብለህ ከወንድ ጋር ሆነ ከማንም ጋር እንድትጣላ አልፈልግም። በእኔ ምክንያት የሆነ ነገር እንድትሆን አልፈልግም። ስለዚህ እንደዚህ አይነት ነገር ውስጥ እንዳገባ እኔ ሀሳቤን ነግሬያለሁ። እንደዚህ አይነት ነገር ውስጥ እንዳገባ ሁለተኛ ማለት ነው። ወላሂ በጣም ነው የሚደብረኝ እንደዚህ አይነት ነገር ውስጥ ከገባክ ማለት ነው። ያሁኑ አልፏል። ልጁ እኔ በራሴ መንገድ ይቅርታ ብዬ አስታርቃቸዋለሁ።
ለምን ይቅርታ
ይቅርታ ልጁ እኮ አክብሮክ ነው የመጣው። አንተ አልሄድክበትም እኮ መጣብህ
እኮ። Okay አስታርቂኝ፣ ችግር የለውም እንታረቅ፣ ይቅርታ እንባባላለን።
ከአንተ ጋር አላስታርቅም፣ ራሴ ይቅርታ እለዋለሁ በአንተ ቦታ ሆኜ። እና ሁለተኛ ከልጁ ጋር እንዳትገናኝ፣ በእኔ ምክንያት ጥል ውስጥም አትግባ። እኔ አልፈልግም። አመሰግናለሁ። ከአሁን በኋላ የኔ ነገር ውስጥ እንዳትገባ፣ እኔ መሄድ አለብኝ። ወላሂ ይሄንኑ ቪዲዮም ካልቆመ በቃ እኔ እሄዳለሁ።
እሺ ሂጂ፣ ችግር የለውም ትሄጃለሽ። ግን አንቺ ማወቅ ያለብሽ ነገር ማለት ነው እንደፈለግሽ በእኔ ስም ይቅርታ ጠይቂው። ምንም አላጠፋው፣ ምንም ይቅርታ የሚያስጠይቅ የለም። እሱም ደግሞ ማለት ነው የፈለገውን ነገር ማድረግ ይችላል። ንገሪው ከፈለገ ማለት ነው። በአንቺ ከመጣ የፈለገውን ነገር እንደዚህ ፊት ለፊትሽ እቆማለሁ። እንደዚህ ፊት ለፊትሽ እቆማለሁ። እኔን አልፎ መጥቶ የፈለገውን ነገር ማድረግ ይችላል። አዎ ያመኛል።
ምን ሆነ ነው? ምንድነው ችግር ምንድነው?
በቃ ያመኛል። ካልሽኝ ችግሬ በቃ አንቺን እንዲነኩብኝ አልፈልግም።
ችግር ምንድነው? ለምን?
በቃ እህቴ ነሽ፣ መወድሽ እህቴ ነሽ፣ የምንከባከብሽ እህቴ ነሽ። አደራሽ አለብኝ። አለቀ።
ልጁ እየገደለኝ ነው መጥቶ ምን እያደረገኝ ነው?
ይገልሻል ነገር በቃ ምንም ደስ የሚል ልጅ አይደለም።
እኔ ማየት እችላለሁ። እኔ አይን አለኝ። አንተን አላህ የሰጠ ጭንቅላት ለእኔም ሰጥቶኛል። አሁን
ስለዚህ አይን ካለሽ አንቺ አይን የምታዩ ከሞትሽ በኋላ ቢሆንስ?
ለምን?
እኔ ደግሞ አሁን ታየኝ። በቃ አሁን ታየኝ።
እኔ አልታየኝም። ስለዚህ
እኔ ታይቶኛል። በቃ የሚሆንሽ ሰው አይደለም፣ ታይቶኛል።
እኔ አልታየኝም
እኮ አንቺ እስኪታይሽ ደግሞ ተጎድተሽ እንድታይ አልፈልግም። እኔ ከታየኝ በቃ እኔ ከታየኝ ለአንቺ እንዲታይሽ አደርጋለሁ።
አታስብልኝ። በቃ አልፈልግም።
አስብልሻለሁ።
አልፈልግም።
ሰው ሲያስቡለት እንትን ይላል።
አልፈልግም።
አትፈልጊ እኮ እንሂድና በቃ
አልፈልግም። በጭንቅላት አስብ፣ ግን በቃ የኔ ነገር ውስጥ አትግባ። በእኔ ምክንያት ሰው ጋር አትጣላ። እኔ አልፈልግም።
ለምን መሰለሽ? በእኔ ምክንያት ስለሆነ እዚህ ያለሽው፣ በእኔ ምክንያት እዚህ እስካለሽ ድረስ በአንቺ ምክንያት
በቃ እኔ ከአንተ ጋር መከራከር አልቻልኩም። በቃ እሺ፣
አሁንም እንደፈለግሽው ነገር መሆን ትችያለሽ። አያገባኝም እንደዚህ መነጫነጭ ምናምን። ግን ማወቅ ያለብሽ ነገር ሁል ጊዜ አለሁኝ፣ ሁል ጊዜ ከአንቺ ጋር ነኝ። አንቺ ጋር የሚመጣ ነገር ሁላ
ነገር አሁን ስማኝ፣ በእንደዚህ አይነት ነገር ከጎኔ እንድትሆን አልፈልግም።
ለምን?
እኔም እንደ እህት እኮ ከጎንህ ነኝ፣ ግን በቃ በሚያጣላ ነገር በወንዶች በምንም በምንም ዙሪያ ከጎኔ እንድትሆን አልፈልግም።
በዚህ ነገር ከጎንሽ ነው መሆን የምፈልገው።
እኔ አልፈልግም። አሁን እኔ አልፈልግም። ያማል እንዴ አንተ? ቆይ እኔ አልፈልግም።
ምን እያልሽ ነው?
በቃ ከጎኔ በእንደዚህ አይነት ነገር እንደ ድሮ ጓደኝነታችን በስራ እንማከራለን፣ በህይወት ዙሪያ እንማከራለን፣ በእህት ጓደኝነት እንማከራለን። ግን እንደዚህ አይነት ነገር ውስጥ እንድገባ አልፈልግም።
ለምን?
በቃ በእኔ ምክንያት እንድትጣላ እንድትጎዳም አልፈልግም።
ለእኔ ብለሽ ነው?
ለአንተም ስል ለራሴም ስል ለልጁም ስል ለሁሉም ሰው ጤና ስል በቃ አልፈልግም። እንደዚህ አይነት ነገር አያስፈልግም።
ስለዚህ በቃ ለእኔም ስትይ ለልጁም ስትይ ለራስሽ ስትይ ለሁሉም ጤና ስትይ የማትፈልጊ ከሆነ ከዚህ ነገር ራቂና አስተካኪው ነገሮችን።
በእንደዚህ አይነት መንገድ እኮ አይደል
አላ ደግሞ ከሆነ ንገሪኝ። በቃ አለቀ።
አሁን አንተ ምን ነው
በቃ ምንም አያመኝም። በቃ ይሄ ነው የኔ እንትን።
እኔ ቤቱ መንገድ ከልጁንም ከራሴ ማራቅ እንዳለብኝ አውቃለሁ። አንተ ስላልከኝ አይደለም።
በቃ በምንም ነገር አድርጊና አርቂ።
እሱ አይመለከትም። እሱ የኔ ነገር እሱ አይመለከትም።
እሱ ራሱ ንገሪው።
አይመለከትም።
ስሚ፣ አስፈላጊ ከሆነ ማለት ነው አጠገቧ አትደርስም ብየዋለሁ።
አይመለከትም።
አጠገቧ አትደርስም። በቃ ጭራሽ አጠገቧ ስትደርስ ማየትም መስማትም አልፈልግም። አንቺም ደግሞ እንዳታገኙ
ሲጀመር ካንተ ጋር ምን ያስጨኝ? በቃ ሁለተኛ ግን እንደዚህ አይነት ነገር ውስጥ ከገባክ ወላሂ አሁን የመጨረሻ ነው የምትጣለው። ሁለተኛ
እኮ አንቺም ከኔ ጋር ትጣያለሽ እንደዚህ አይነት ነገር ውስጥ
ወላሂ ሁሉ አጠገቤ ነው የማትደርሰው። እንደዚህ አይነት ነገር ውስጥ ሁለተኛ ከተጣለው ማለት ነው።
ነገርኩሽ፣ አጠገብሽ አልደረስ እንሄዳለን፣ እዛ ችግር የለውም። ይኸው በቃ ምንም ከዚህ በላይ ምንም ማድረግ አልችልም ብዬ እንትና ሀጃዬን ከተወጣሁኝ በኋላ ከዛ በኋላ እንደፈለግሽ።
አረ ጉዳይ ወላሂ አሁን በጣም ነው የምታስጠላው። እሺ በቃ እኔ ከአንተ ጋር መጨቃጨቅ አልችልም። በጣም
አስተግፊሩላህ አልዓዚም። ውድ ቤተሰቦቼ ምን እየተፈጠረ እንደሆነ አላቅም፣ ግን አንድ ነገር የማውቀው ነገር ምንድን ነው፣ ከጎኗ እስካለሁኝ ድረስ ከጎኗ አለሁ ማለት ነው። በቃ ከጎኗ እስካለሁኝ ድረስ ከጎኗ ነኝ። ምንም ነገር አደርጋለሁ፣ ምንም ነገር እሆናለሁ። ሰውየው የፈለግከውን ነገር ማድረግ ትችላለህ። ምን ብልሃት እንደነገርካት ራስህን በምን መልኩ እንዳስተዋወቃት አላቅም። የሆነ ነገር ሀብት ሊኖርህ ይችላል። በሀብት እንዲህ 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 የምትሆነው ነገር ልሰማህ ነው የማልችለው ማለት ነው። ገባ? አንተ ከሷ ራቅ ብያለሁ። ከሷ ማትርቅ ከሆነ በሷ የምትመጣ ከሆነ እኔም አሳያለሁ ማን እንደሆንኩኝ፣ አንተ ማን እንደሆንኩኝ ታሳየህ፣ እኔም ማን እንደሆንኩኝ አሳያለሁ።
ጭራሽ ልሰማህ እንደማልችል ይህን እንድታቅ ፈልጋለሁ brother። እኔንም አታቀኝም፣ ማን እንደሆንኩኝ አታቀኝም። ምናልባት እዚህ ጋር ዝምተኛ ምናምን ስሆን፣ ምስኪን ስሆን ከጸቦችና ከእንደዚህ አይነት ነገሮች ለመራቅ ብዬ ነው እንጂ ልግባበት ካልኩ ማንም እንደማያስቆመኝ እንድታቅ ፈልጋለሁ። አንድ ነገር ደግሞ በወሰንኩት ነገር ወደኋላ እንደማልልም እንድታቅ ፈልጋለሁ ማለት ነው። ስለዚህ በ peace የምትመጣ ከሆነ ደግሞ peace ነኝ። እንደኔ peace የለም። በ peace የምትመጣ ከሆነ ማለት ነው። በቃ እና family አስተግፊሩላህ፣ በጣም አፎናኒላህ፣ ግን አንዳንዴ ስሜታዊ ሆኜ የሚያስከፋ ነገር ከተናገርኩኝ በጣም ይቅርታ። እወዳችኋለሁ፣ አከብራችኋለሁ። ከጎኗ ነኝ፣ መቼም ቢሆን ከጎኗ ነኝ። ከጎኗ አሁንም ወደፊት ከጎኗ ነኝ። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ አሮን በምን እንደመጣ አላቅም። ብቻ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።